አፍህና የሆነ አይነት part story ደግፎ ለዚህ ነው የፈለግኳት ሴቷን ምናምን ያለ እና በስሜት ደግሞ ጽፈ ለዚህ ነው ያለ ብሎ ሌላ አይነት ሁለት አይነት መልክ ስታይ ወረቀት ላይ ታየዋለህ ራስህን እና ታነበዋለህ። ይሄ አንዱ የቤት ስራ ነው። የምቆምበት solid ground ኦች ከሌሉ፣ ምንድን ነው define የሚደረግ የምቆምበት ነገር ከሌለ ሙሉ በሙሉ chaos ነው፣ ሙሉ በሙሉ የሆነ ቀውስ ነው። Anxious ሆናለሁ። እኔ የሞት ያህል አይነት ስሜት ነው የሚሰማኝ፣ የሞት ያህል ፍርሃት ፍርሃት የሚለኝ በምላቸው አይነት meditation ውስጥ dissolve አድርጌያለሁ። ያሬድ እየጠፋ እየጠፋ የለም፣ I don't exist እዛ ሰዓት ላይ። ከዛ text ነገር እንደዚህ አነቃኝ። ከፈትኩኝ፣ አንዲት ወዳጄ ናት። እሺ፣ እንኳን አደረሰን። እኔም በዓልን ብዬ ቤተሰብ ጋር ሐዋሳ መጥቼ ነው ይሄንን እየቀረጽኩ ያለሁት። So በዓልን በማስመልከት የምታነሱትን existential philosophical የሆኑ ጥያቄዎችን ለምን deconstruct እያደረግን መልስ አንሰጥም ብለን አሰብንና ይህን ቪዲዮ እየሰራን ነው ማለት ነው። So አዲስ ዓመት እየገባም አዲስ ዓመትም እንደሆነ ለአዲስ ዓመት ምን መሰነቅ እንችላለን? Philosophically ምን ማውራት እንችላለን? ምን መያዝ እንችላለን? So ስለዛም discuss እናደርጋለን ማለት ነው። እዛ ላይ ከመግባታችን በፊት የልጆችን ጥያቄ፣ ምክንያቱም subjective አይደለም ጥያቄ አይደለ፣ existentially የሆነ philosophize በማድረግ ውስጥ የሆነ አይነት ጥያቄ ሲመጣብን ውክልና አለው። ስለዚህ የሆነ የግለሰብ ጥያቄ አይደለም፣ ብዙዎቻችሁን ስለሚወክል ጥያቄውን discuss ብናደርግ አሪፍ ነው። So ምንድን ነው የመረጥኩት ጥያቄዎች አሉ። የመረጥኩት እንኳን አይባልም፣ ብዙዎችን ለማውራት እንሞክራለን። እሺ፣ አንድ ጥያቄ ሀቢብ የሚባል ልጅ የጠየቀኝ ምንድን ነው፣ አንድ ጥያቄ ያለኝ ይላል። አንድ ሰው sexual behavior ኡን ቢቆጣጠረው ለማቆም ቢሞክር ምን ሊሆን ይችላል ይላል። So እርግጠኛ ነኝ ከዛ በኋላ ስለ resistance ስለ meditation በየቀኑ ስለማረገው interfere ስለሚያደርግ ልምምድ ብዬ የሰራሁትን ቪዲዮ እሱን በደንብ ካየው ሀቢብ የሚመለስልኝ ይመስለኛል። ጥያቄ ግን ትንሽ ማለት እንችላለን። ምንድን ነው sexual ን ብቻ ላይሆን ይችላል። ብቻ የተለያዩ ብዙ drive ኦች አሉ አይደለም የሚያንቀሳቅሱ የሰውን ልጅ። ስለዚህ ለአንዱ ባሪያ በመሆን ውስጥ አለመፈለግ አለ። ለሆነ አይነት drive ኣችን ተላልፎ መሰጠት ውስጥ የሆነ አይነት አለመፈለግ እና ከዛ የመውጣት ፍላጎት አለ። So ያንን በመቃወምና ምንድን ነው የሚለው እንደውም ቃል በቃል ቢቆጣጠረው ይላል። Control ለማድረግ በሞከርክ ቁጥር እንደውም loop ውስጥ ነው የምትገባው የማትወጣበትና slave መሆንን ወይም ለዛ ስሜትህ ባሪያ መሆንን ሂደት ታረዝመዋለህ። Perpetually ባሪያ እንድትሆን ራስን ታጋልጣለህ፣ ወይም ደግሞ loop ውስጥ ትገባለህ። በመቆጣጠር ውስጥ resist በማድረግ ውስጥ አንተ ያንን የማይፈልገው አንተ exist ስለሚያደርግ ለዛ ነው ያንን ስለ meditation የሰራሁትን ቪዲዮ እዚህ ጋር ጠቀስ ያደረኩልህ። ምን መሰለ፣ sexual behavior ለምሳሌ sexual የሆነ ፍላጎትህን ይሆናል እና consciously አንተ አትፈልገውም ማለት consciously የምታስቀምጥላቸው የሆነ ግቦች አሉ። የሆነ ግለሰብ አለ፣ value ለምታደርገው ሰው ከሱ ጋር ማድረግ እፈልጋለሁ የሚል religious የሆነ claim ም አለህ ምናምን። ነገር ግን በገላህ ላይ ያለ አዛዥ ወይም ጌታ አይደለህምና የሆኑ የሆኑ drive ኦች ሊጠልፉ ይሞክራሉ፣ ወደክበት ወይም ደግሞ በተደጋጋሚ ትወድቃለህ። ያንን ነገር ግን የማይፈልግ ክፍልህ resist በማድረግ ሲመጣም ይሁን ያንን በሀሳብም ደረጃ ይሁን ሲመጣብህ resist የሚያደርግ control ለማድረግ ወይም ላለማሰብም ራሱ ደረጃ የሚያስኬድህ የሆነ ሀሳብ ካለ resist በማድረግ ውስጥ ይሄ የሚጠይቀውን ግለሰብ ፈጥሮታል እና persist ያደርጋል፣ ይቆይልሃል። እንደውም slave ሆነ ወይም ደግሞ ባሪያ ሆነ ለዛ ስሜት ትቆያለህ። ምን ማለት ነው መሰለህ፣ እያወራን ያለነው ስለ experience ነው አይደለ? ለሌላ ጥያቄዎች መልስ ስለሚሆን አንድ ላይ አድርጋችሁ እንደውም ስሙኝ። ምክንያቱም አንድ pattern ነው እና pattern በዚህ በሁሉ አይነት ሴክተር ውስጥ መልኩን እየቀየረ manifest ስለሚደረግ፣ እሺ ስለ experience ነው እያወራን ያለነው አይደለ? Experience ካልን ምንድን ነው? ጊዜ አለ። Experience ለማድረግ የሆነን ነገር ጊዜ ያስፈልጋል፣ ከዛ ቦታ ያስፈልጋል። ካንት እንደ ኢማኑኤል ካንት እንደሚለው ከዛ ግን experience የሚያደርገው ግለሰብ ይፈልጋል። Experience የሚያደርገው ግለሰብ ለ experience ኡ የሚፈልገው ድርጊት፣ አድራጊና ተደራጊ የሚሉ ሶስት ነገሮች ልክ እንደ ጊዜ ላይ ትላንት፣ ዛሬና ነገ የሚባሉ ሶስትዮሽ እንደሚመጡት ሁሉ experience ለማድረግም ሶስት ነገር ይፈለጋል ማለት ነው ከ experience ከሚያደርገው ግለሰብ ማለት ነው። ስለዚህ ድርጊቱ ምንድን ነው? ለምሳሌ በዚህ essence ስሜት sexual ስሜት ነው። ተደራጊ እንደ victim እየሆነ ያለው ማን ነው? እኔ ብለህ ያሰብከው አሁን comment ኡን የጻፈልኝ ግለሰብ። እሺ፣ you see፣ ስለዚህ ድርጊት አለ። ከድርጊቱ ደግሞ ሆነብኝ፣ አደረገብኝ ብለህ blame የምታደርገው ምናልባት okay fictional ም ላይሆን ይችላል። ብቻ blame የምታደርገው የሆነ fantasize የምታደርገው የሆነ ግለሰብ፣ የሆኑ ሰዎች ሊኖሩ ይችላሉ። ባይሆንም ድርጊቱን እንደ አድራጊ ተወስዶና አንተ ግን ተደራጊ ነህ፣ victim ነህ። ያ ነገር አጠቃኝ፣ ያ ነገር ያዘኝ ባዩ ነህ። ስለዚህ experience ተፈጠረ ማለት ነው። Experience ውስጥ ነው pain ያለው። Experience ውስጥ ነው አለመውጣት መውጣት የምናወራው ነገር ሁሉ ነገር ያለው አይደል? Experience በማድረግ ውስጥ ነው ያለው። አሁን እኔ የሚለው ነገር ተጠቃው እያለ ያለው victim ሆንኩኝ፣ ለዚህ ነገር ባሪያ ሆንኩኝ፣ ለዚህ ስሜት ተጋለጥኩኝ፣ ከሴት ጋር መውጣት አልቻልኩም፣ ከፖርኖግራፊ እንደዚህ እንደዚህ፣ ከሴት ስሜት እንደዚህ እንደዚህ እያለ ያለው ግለሰብ ያለ experience exist አያደርግም አይደል? ስለዚህ እኔ የምትለዋ እንዴት ነው የምትቀረው የሚለው ነገር ነው። Resist ባታረግ ይሄኛው ግለሰብም እኔ የሚለው victim የተደረገው አይኖርም። እንዴት? አሁን እቺ step one ናት በነገራችሁ። ከዚህ በኋላ የምትቀጥሉት የሆነ step ይኖራል እንጂ እቺን ይዘህ ሁሌ meditatively ያለህብን የተያዝክበትን ነገር እንድትቀጥል አይደለም። ግን መጀመሪያዋ persist አድርጋ loop ውስጥ የምትከትህን ነገር ላስቀርልህ ብዬ ነው ማወራ። ሰው ስሜቱ መጣ። ልክ ሲመጣ እንዳይሆንብህ አሁን እዚህ ጋርም መቆጣጠር ምናምን እያልካ የጻፍክ ያለው ተው፣ አትቆጣጠረው። ለምን ትቆጣጠረው? ከተቆጣጠርከው መቆጣጠር ማለት ምን ማለት ነው? የሚፈጠርብህን ስሜት አልወደድከው፣ ካልወደድከው እንዳይሆን ምንድነው እንዳይሆንብህ የሚፈልገው ክፍል exist አደረገ ማለት ነው። በብርድ አድርጌ እንደውም አስረድቼ ነበር። ምንድን ነው ያልኩት? ብርድ አለ፣ በረደኝ የሚለው ልክ ብርዱ ሲመጣ በረደኝ ያለው ክፍል ወይም ደግሞ እኔ በረደኝ ስል በብርድና እንዳይበርደኝ በማለት ውስጥ የተፈጠረ ያሬድ ነው። ልክ ብርድ ሲኖርና እንዳይበርደው የሚከላከለው resist የሚያደርገው ግለሰብ ባይኖር ኖሮ በረደኝ የሚለው ያሬድ exist አያደርግም። ለምን? በ resistance ውስጥ ነዋ መኖር ወይ exist ማድረግ ያለው። ይሄንን physiologically አውርጄልህ አብራርቻለሁ ያቺ ቪዲዮ ላይ። ምን እኔ በ body በሰውነቴ እንኳን physiologically exist ያደረግኩት center ስላገኘ ነው። ይሄ energy center አግኝቷል። Center ኡን ሰውነቴ ያደረገ center ኡን መጣና ሰውነቴ ላይ ሰፋው አይደል? Center ኡን ሰውነቴ ላይ ባያረግና ሁሉ ነገር ላይ ቢሆን እዚህ ላይ ቢሆን አለው አልልም። ይሄንንም ለማንቀሳቀስ ሞክራለሁ። ስለዚህ ተርሚናል የሆነ ማብቂያ resistance አግኝቶ ቆዳዬ ላይ ስላበቃ ነው እኔ አለው ያልኩት። ስለዚህ መኖር አለው የሚለው essence በገደብ ነው፣ በ resistance ነው። Okay፣ ይሄንን ካየ ወደ psychological psychologically ም center የምትፈጥረው በ resistance ነው። Self ላይ ያለውን center objective የሆነውን ለማለት ፈልጌ ሳይሆን egoically ማለት ነው። Egoically የሆኑ ነገሮች happen ሲያደርጉ እንዳይፈጠር አልፈልግም በማለት፣ እንዳይሆንብኝ በማለት resistance የሚፈጥረው ግለሰብ exist ያደረገው እዚህ ጋር ኤሌክትሪክ አለ እንዳይጠልፍሽ አስቀምጪና እንትን በይ። Resist የሚያደርገው ግለሰብ እንዳይፈጠርብኝ የሚለው exist ማድረጉ አይቀርም ማለት ነው፣ በሰውነት እሳቤ ካየኸው ማለት ነው። ስለዚህ አትታገለው ነው የምለው። አትታገለው፣ let it be። ስሜቱ ልክ ሲመጣ በሀሳብም ደረጃ ሲመጣ commentator አትሁን። Comment እየሰጠ ሀሳቡን ለመግፋት እየሞከርክ suppress ለማድረግ አትሞክረው። Let it be። በዚህ አይነት meditative ሁንበት። Plus ግን በዚህ አይነት meditative ሆነ ሙሉ በሙሉ ስለማታመልጥ ሁለተኛ step ምን መሰለህ? Care የምታደርገው ነገር። ምክንያቱም ለምሳሌ sexually የሆነ ነገር አድርጎ እንዲህ masturbate ም ይሁን የሆነ የሆነ ነገር ወይም ደግሞ sexually ይችንም ያችንም ነገር እንትን የሚልህ ከ twin flame ጋር አንድ ላይ አያይዤ እሱን አወራለሁ ሌላ comment ላይ። እሱ ብቻ whatever በስሜት እዛ ስር ላይ ስትወድቅ problem ኡ by itself ራሱ ላይ ነው ብለህ አታስብ። There is underlying የሆነ cause አለ ለዚህ ስሜት፣ ላልፈለግከው ስሜት underlying የሆነ ከስሩ ያለ፣ ይሄንን የማትፈልገውን ነገር የሚዘውረው ከስር ያለ ሌላ cause አለ፣ ምክንያት አለ እና እሱ ምክንያት ላይ ለመስራት መሄድ ነው። እሱ ምክንያት ማለት ምናልባት care ህ ወርዶ care የምታደርጋቸው good good ብለህ ያዝከው፣ ጥሩ ነገር ብለህ define ያደረግከው ነገር ወርዶ ገላህ ላይ ተሰፍቶ ሊሆን ይችላል፣ ወይ የሆነ ነገር ላይ ወይ የሆነ አይነት ቁስ ወይ አይነት ከሴት ውስጥ የምታየው sexual instrument አይነት ነገር አድርጎ ማሰብ ሊሆን ይችላል። ብቻ define አድርገህ ጥሩ ነው፣ ይሄ ለእኔ ጥሩ ነው ብለህ ያስከውን ጥሩነት care የምታደርግለትን ነገር በ perception ም መቃኘት። ለምሳሌ እንደዚህ ስንሄድ ጀለስን ከአይኑ አይቸው care የሚያደርገው ነገር ለራሱ conscious አደርገዋለሁ እና እናወራበታለን። ራሴንም እንደዚህ እንደዚህ ይዘዋለሁ እና care የምታደርጉት ማለት አይናችሁ ራሱ perceive ለማድረግ priority የሚሰጠው ነገር obviously care የምታደርጉት ወይ ግድ የሚላችሁ ነገር ነው ማለት ነው። ስለዚህ ጥሩ ነው ብላችሁ የሰየማችሁት ነገር ነው። ስለዚህ አንዳንዴ consciously እንኳን deny የምናደርገው ነገር ቢኖር ነገር ግን በድግግሞሽ የሆነ አይነት ወይም ደግሞ በስሜታችን ግድ ብሎን ያለ አይነት ነገር በአይናችን ተከትለን ስናየው እንደርስበታለን። Conscious መሆን ከቻልን ማለት አይናችንን ወይም ego ኣችንን መከታተል ምናምን እንደዚህ የምንችል አይነት ከሆነ፣ ስለዚህ ግድ የሚለንን ነገር ማየት፣ ስለዚህ ለተሻለ አይነት ጥሩነት መናጥ ቢኖረን፣ የሆነ አይነት ስብዕና ለሆነ አይነት የተሻለ self ከውስጣችን unfold እንዲያደርግ ባለ አይነት ጉዞ ቢኖረን፣ ስለዚህ በ story ዎችም ይሁን በሰዎች በምናየው embodied አድርገው በሰዎች ውስጥ የሆነ አይነት admire አድርገን ልንሄድላቸው የምናስቀምጥላቸው የሆነ አይነት ተምሳሌት ቢኖረን፣ ስለዚህ ግድ የሚለን ነገር ይሰራናል። ግድ የሚለን ነገር የኛ መሆኑ አይቀርም። የኛ መሆኑ by essence ግድ ያለንም ሲጀመር ያየነው ያደነቅነው ነገር እኛ ጋር ለዝቦ ያለ ነገር ስለሆነ በማየት ውስጥ ያ essence እኛ ጋር የመንቃቱ tendency ሰፊ ነው እና ያየነው ያደነቅነውና ተምሳሌት አድርገነው perpetuately የምንሄደው የሆነ አይነት እውነት፣ የሆነ አይነት ግለሰብ ግለሰቡን ይዞ ያለ እውነት እኛን አለመስራት አይችልም እና በጊዜ እየተሰራ እንመጣለን። ስለዚህ ጥሩ ነው ብለን define ያደረግነውን ነገር ከፍ እያደረግን መሄድ አለብን። እሱን ማስተካከል፣ እሱን ማስተካከል። ስለዚህ meditative ያለውን አይነት practice ነገርኩ። Resist አታርገው፣ አትታገለው፣ መቆጣጠር የሚለውን ነገር ተወው። Plus ግድ የሚልህን ነገር ከፍ እያረክ መሄድ ነው። ግድ የሚልህ ነገር truth ወይም ደግሞ ጥሩነት ካንተ በበለጠ ቁጥር ለራሱ ለእውነት ላልከው essence እየሰራህ እያበቃ ይሄዳል እና it's a process። ስለዚህ ያንን አድርግ እልሃለሁ። ባጭሩ ለማድረግ እንሞክር። ብቻውን አዲስ ሌላ አይነት ቪዲዮ ሰራበታለሁ፣ ግን at least ይሄንን አድርግ። ሌላው ምንድን ነው? ሁለተኛ ጥያቄ የቤት ስራ ያልከውን ማን ነው የሚለው? ተኬቲዩብ ምናምን፣ ተኬቲዩብ ምናምን፣ የቤት ስራ ያልከውን ከቻልክ ብታብራራው እንዴት እንደሚሰራ። የቤት ስራ ያልከውን ያለው የትኛው ቪዲዮ ላይ ነው? ይሄ ስለ ወንድ ልጅ የሴት ጣዖት ስትፈርስበት የሚለው ቪዲዮ ስር የቤት ስራ ምናምን ብያለሁ። ይሄ anima project ያረከውን ነገር እንዴት እንደምትሰራ ያለውን ስራ ወይም ደግሞ የኔ anima projection ነበር ለካስ ልጅቷን ወዳት ነበር ምናምን ስል የራሴን ትላንትና የጎደለኝንም plus ደግሞ በ mother complex የነበረ ሁላ እኔ ጋር split personality ፈጥሮ አንዴ ልጅቷን እንደ divine የሆነች mother figure ሰጥቼ መታቀፍ የሚፈልገውን አይነት ሕፃን። ምክንያቱም መሰላችሁ experience ላይ የሆነ ነገር assume አድርገን እኛን label ነው የምናደርገው። እንደዛ ነው የምንኖረው። ለምሳሌ እዚህ ጋር የሚማሩ ሰዎች አሉ ስል ራሴን እኔ consciously label ባላደርገውም ራሱ በሆነ አይነት lecture በሚያደርግ ሰው የሆነ agent ይገለጣል። ስለዚህ በዚህም አሁን ልጁ በጠየቀኝ ቪዲዮ ላይ ምንድን ነው ልጅቷ ላይ split personality exist ያደርጋል። Mother complex ካለ እንዲህ ሴቷ ላይ አንዴ whore ያረጋታል። Whore ያረጋታል ማለት sexually ብቻ ነው የምትፈልጋት፣ ልትጀልጣት። የሆነ ሰዓት ደግሞ ሴቷን በጣም በቅድስና ያለች እናት ያረጋትና በዛ መታቀፍ የሚፈልግ አይነት ህፃን ማለት ነው። ምክንያቱም ከእናት የሆነ የሆነ አይነት የጎደለህን ነገር ቀምመ የምትሰራት አይነት ሴት ናት። ስለዚህ ይሄ projection ነው ብሎ የማየትና ከዛ projection የመዳን ወይም ደግሞ ያን projection ወደ ውስጥ የመሰብሰብ ስርዓት ብዬ ያሰብኩት የቤት ስራ ምናምን እያልኩ ያለፍኩት አለና እሱ የቤት ስራ ምንድን ነው ነው? Okay፣ የቤት ስራ ሲባል አሁን እቺን ሰፊ ነገር ብትሆንም እሺ በአጭሩ ነገር አድርጌ ልሂድ። እዚህ ላይ ብቻ አይደለም፣ ሌላ ሌላ ጉዳይ ላይ እንደውም አሁን ቀድሜ ልሰራ የሆነ አይነት ቪዲዮ ነበረ። አዲስ አመት ስለሆነ ትንሽ ቆይቼ እሰራዋለሁ ብዬ ነው እቺን ካስተላለፍኩ በኋላ። Okay፣ የቤት ስራው ምንድን ነው? ሌላ ጉዳይ ላይም ብያለሁ። ጆርናል ማድረግ አንዱ ነውና እሷን ብቻ እንደውም ላወራ። ጆርናል ማድረግ ለምሳሌ ከሰዎች ጋር ያላቸውን relationship፣ ይሄ ያሬድ አለ ብቻውን ቁጭ ብሎ ያለው ያሬድ አለ። ከዛ ደግሞ እሺ አሁን እዚህ ጋር በስልክ የሚያወራው አለ። ከዛ በ relationship exist የሚያደርገው ያሬድ አለ። ከወንዶች ጋር ከጓደኞቹ ጋር ተሰብስቦ ያለ ለሚሰጡት ነገር response የሚሰጠው ያሬድ አለ። ከዛ ከፍቅረኛ ጋር ወይ ከሴት ጋር exist የሚያደርገው ያሬድ ምናምን አለ። ከአባት ከእናት ጋር ምናምን ይህንን ሁሉ ያሬድ response ኡን መመዝገብ ማለት ነው። እና የ response ኡን መለያየቶች pattern ማውጣት። ለምሳሌ ይሄ specifically ስለ ሴት አይደለም የሚያወራው። Okay፣ ከሴቶች ጋር የነበረን relationship ም በለው friendship ም እንደዚህ እንደዚህ በ best ጓደኝነትም ይሁን ምናምን ሴቶቹ ለሚሰጡህ ነገር አንተ ምን አይነት ምላሽ አለ፣ response ህን መጻፍ። Okay፣ እዚህ ቦታ ላይ እንደዚህ ነበር የተገለጥኩት፣ እንደዚህ ላለችኝ መልስ እንደዚህ ነበር የሰጠሁት። ቤትህ ጆርናል ስታረግ እዛ መጽሐፍ ስትጽፈው consciously አንተ የምትፈልገውን ሳይሆን ስሜት የሚያጽፍህን እና memorize እያደረገ our intelligence ይላል ጆን ቪቪኬ፣ artificial intelligent የማይችለው ማለት ነው። ግድ የሚል ነገር የሆነ ግድ ለሚለን ነገር የሆነን memory forget እያደረገ የሆነን memory ማስታወስ ነው አንዱ ትልቅ ችሎታችን የሰው ልጅ ይላልና ስሜት ይሄ ሰውነት አለው፣ intelligent አለው፣ ያውቃል የትኛው memory ወይ የትኛው ቦታ አስፈላጊ እንደሆነና ለስሜትህ እጅህን ተላልፎ እንዲሰጥ ፍቀድለትና የሆነ portal ክፈትለት፣ rigid አትሁን። ስሜትህ የሚያጽፍህን ብቻ memory ውን አንተ አምጣው መጀመሪያ አለ፣ ልክ እንደ active imagination ማለት ነው። Memory ውን አምጣው፣ ግን ከዛ ለሰውነትህ ስጠው። Actively እንትን አትበለው፣ ሰውነትህን ስጠውና በስሜትህ የዛ ሰዓት ላይ response ያረካቸው ነገር ለመጻፍ ሞክር። And then ስታነበው እዛ ውስጥ ታገኘዋለህ ምን ያህል እንደ ልጅ ስትሆን እንደነበር፣ ምን ያህል መታቀፍ የሚፈልግ ሰው እና ምን ያህል ያልካቸው ነገሮች as a manipulation እንጂ የሆነ ቦታ ላይ የተገለጠውን እሷን እንደ whore አስቦ animalistically sex ን prioritize ያደረገ አይነት መልክ እንዳለህ ምናምን፣ አፍህ እና የሆነ አይነት part story ደግፎ ለዚህ ነው የፈለግኳት ሴቷን ምናምን ያለ እና በስሜት ደግሞ ጽፈ ለዚህ ነው ያለ ብሎ ሌላ አይነት ሁለት አይነት መልክ ስታይ ወረቀት ላይ ታየዋለህ ራስህን እና ታነበዋለህ። ይሄ አንዱ የቤት ስራ ነው። Okay፣ ለዚህ ነበር ብለህ የሆነ አይነት ማወቅህ ነፃ የሚያወጣህ ነገር አለ። ልክ ስታውቀው በተመሳሳይ loop ውስጥ አትገባም። ማወቅህ ምክንያቱም እንትን አይለውማ ነገርየውን story ውን እየደጋገመ እንድትሄድ የሚያደርገው ዞር ያረካትን ነገር፣ የተሳሳትካትን ነገር በሆነ አይነት narration አስደግፈ መቀጠልህ ነው loop ውስጥ የከተተ። ስለዚህ ያንን narration ተነጥለ detached አድርገ ማየት ስትችል፣ full image ኡን ልታውቀው ስትችል ድጋሚ loop ውስጥ የመግባት tendency ይጠባል ማለት ነው። Even ከዛ በኋላ እንደዚህ ጆርናል እያረክ ራስን እየተከታተልክ፣ ይሄ ego ን እየተከታተልክ፣ በስሜት በኩል ያለውን በሴት ውስጥም ይሁን በሆነ አይነት relationship ውስጥ እየፈለክ ያለውን ነገር ስታየው conscious መሆን ትጀምራለህ። ለሆነ አይነት ስሜቶች፣ ለሆነ አይነት prioritization፣ ለሆነ አይነት perception ህም ጭምር ማለት ነው። እና እንደዛ እየጠራ ይሄዳል። በየጊዜ process ነው እየተሰራህ ነው የምትሄደው። Process ነው እየተሰራህ ነው የምትሄደው። ልክ ስታይ ለምሳሌ በዚህ specifically anima projection እየሄድክ ራሷ ምናምን ይህች ዘፈንም አለ የብስራት ራሷ ምናምን የሚል የሆነ የብስራት ሱራፌል ዘፈን አለ። እቺ ናት የሚል አይነት ውስጥህ ያለ የ intimate የመሆን ስሜት ሲፈጠርብህ ያ truth አለ፣ የሆነ spark አግኝቷል፣ የሆነ glimpse አለ፣ የሆነ ማወቅ አለ። አሁን blind አይደለም፣ narration ኑ ብቻ አይደለም ያስደገፍከው፣ ማለት ያ እውነት ነው ብለህ ራስን ለማታለል የሰራውን narration ብቻ አይደለም ተማምነህ የምትሄደው። አሁን ጆርናልም እያረክ ራስህን detach እያረክ observe በማድረግ ውስጥ ምን ያህል delusional እንደሆንክ የሆነ አይነት awareness ስላለ space ይኖረዋል። ያ intimacy ው አንተን ሆኖ በስሜት ይዞ ልጅቷ ጋርም እያስደረሰ delusional የሆነ አይነት state ውስጥ የመክተት tendency ውን ያሳጥረዋል። Space ስለሚኖርህ ማለት ነው። Detachment እንደዚህ እንደዚህ እያለ በየጊዜው በየዕለቱ የመሰራት ነገር ይኖራል። ስለዚህ ብርቅ እየሆነብህ አይሆንም ማለት ነው። ያ illusion፣ የዛ illusion ታሳሪ የመሆን ነገር በየጊዜው በየ experience ኡ እየቀነሰልህ ነው የሚሄደው። ብዙ ማለት እንችላለን። ይህንንም ቪዲዮ እናደርገዋለን። ስለዚህ አሁን ጥያቄ መመለስ ስለሚሆን ስለሆነ የሌላውን ሰዓትም ሙሉ ስለሚይዝ እችን ብቻ ብለን እንዝጋው ማለት ነው። ሌላ ጥያቄ? እና worthy video መሰለኝ የሚለው አይደለ? Worthy video ሴት መሰለችኝ አላቅም። Brother እስኪ ስለ ማያ፣ anima፣ projection፣ soulmate፣ twin flame አሁን ስለዚህ ይህንን አዲስ ቪዲዮ ብሰራ ይሻላል። ቅድም ካለው ከልጁ ጋር አሁን ያብራራሁት የተወሰነ የተወሰነ ነካ ነካ ስላረኩኝ መደጋገምና ሙሉ ቪዲዮ ስለሱ መሆን ይሆናል። ስለዚህ ወርዚ ቪዲዮ ምናምን የሚል መሰለኝ username ኡ። አሁንም ትንሽ ጠቃቅሼዋለሁ፣ ነገር ግን ሙሉ ቪዲዮ ይሰራል። አብሽር። እሺ፣ እቺን ደግሞ ምንድን ነው መሰላችሁ? ፍጹም ፍጹም ይላል፣ ያሬድ እንዴት ነህ? በጣም ተመችቶኛል። Though ይሄ part two ያስፈልገዋል። ስብሐትና አለማየሁ ላይ ቀጥልልና ይላል። ጠብቃለሁ ይላል። Okay፣ ብቻ እኔ እዚህ ቪዲዮ ላይም ያው ለ philosophy ምክንያት እንዲሆኑኝ ውክልና ያላቸውን ሰዎች ለማንሳት ነው እንጂ directly ከ person ከሰዎቹ ጋር ያለ እንትን የለኝም። ስለዚህ አሁን philosophy ው ከሆነ የጠየከኝ ወይ የጠየቅሽኝ ስለ nihilism በሚል ነበር እነሱን ውክልና ያረኳቸው። ስለዚህ ስለ nihilism ትንሽ እንጫወት እስቲ። Nihilistic ስለመሆን አይነት ነገር አዲስ ዓመት ላይ እስቲ እንዴት ነው nihilistic አይነት ነገር ሆነን እንቀጥል፣ ያዋጣል እቺ philosophy nihilistic ሆኖ መኖር ምናምን ምናምን የምትል ነገር ትንሽ እናውራ። Okay፣ አሁን nihilism nihilistic መሆንን core እንትኑ core essence ኡ ልክ አይደለም ወይ nihilistic መሆን አንችልም የሚል አይነት ነገር ነው ብዙ ቪዲዮዎች ላይ እያወሩ ያለሁት። ግን to some extent ለምሳሌ nihilistic የምሆንበት ነገር አለ። ምን አይነት ቦታ ላይ? ለምሳሌ የሆነ አይነት void ውስጥ ምገባበት በቀን ውስጥ የሆነች ምሳሌ የሆነን ጉዳይ philosophical ጉዳይ deeply analyze ሳረግ የቆምኩበትንም ground እንኳን solid የሆነ ground አለን አይደል? Define የምናደርግ የሆነ definition እኮ አለ። ለምሳሌ ወንድነት የቆምኩበት የሆነ define የተደረገ definition ነው አይደል? የሆነ ሀገር ምናምን፣ ቤተሰቤ ይሄ እሱ ምናምን፣ አባቴ አባቴ እንደሆነ ምናምን፣ ወንድሜ ወንድሜ እንደሆነ፣ okay፣ እንድታገኙኝ ነው ወደዚህ ማድረጉ እንጂ የምንሄደው እንኳን እንደውም ወደዚህ ምናምንም አይደለም። More ግን theologically አስቡት ብቻ የቆምንባቸው የሆነ እግዜር እንደዚህ እንደዚህ defined የሆኑ solid ground አሉን አይደል? እነሱ ላይ ስለቆምን ነው anxiety ያችን ወይም ደግሞ የአንድ ነገር በብዙ የመተርጎም tendency ው አጥሮልን more anxious ያልሆን ነውና በጤናማ አይነት ጉዞ እየሄድን ያለን። Okay፣ የሆነች ሰዓት አለች እንግዲህ philosophy ላይ ነው ያለሁት። Philosophy ነው እንትን የምለው አይደል? Interest of field እና philosophize በማድረግ ውስጥ ልክ ሲሄድ sometimes deeply investigate በማድረግ ውስጥ አሁን የምላችሁን የቆምኩበትን solid ground በ doubt እስከ መንካት አለና የምቆምበት solid ground ኦች ከሌሉ፣ ምንድን ነው define የሚደረግ የምቆምበት ነገር ከሌለ ሙሉ በሙሉ chaos ነው፣ ሙሉ በሙሉ የሆነ ቀውስ ነው። Anxious ሆናለሁ። እኔ የሞት ያህል አይነት ስሜት ነው የሚሰማኝ፣ የሞት ያህል ፍርሃት ፍርሃት የሚለኝ። እንደዚህ እንደዚህ አይነት ሰዓት ላይ ባልፈልገውም nihilistic መሆን አይቀርም። ባልፈልገውም nihilistic መሆን አይቀርም። ስለዚህ በ moment እመጣበታለሁ። ከዛ meditation ኗን ነው የማደርገው። ቅድም ስገባ የነገርኳቸው meditation አረጋለሁ። አረጋለሁም አይባልም። አረጋለሁ ማለት የሆነ ድርጊት ይሆናል። አሁን ምሳሌ እኔ እያወራሁ ነው፣ ማውራት ድርጊት ነው የሚሆነው። Meditation ኑን አረጋለሁ አልልህም። በቃ እተዋለሁ። ልክ ስተወው የለውም፣ ያሬድ exist አያደርግም። ስለዚህ ሙሉ በሙሉ ቀውሱን ነው የምሆነው። የሆነ ነገር ለማውራት ነው exist የማደርገው። Even ለምሳሌ ትላንት ነው ከትላንት ወዲያ እንደዚህ አሁን የምላችሁ አይነት state ውስጥ ሆኜ solid የቆምኳቸውን ground ኦች doubt እያረኩኝ፣ በጣም analyze እያረኩ deeply እንደዚህ ስገባ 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 ያለ ቀውስ አግኝቶኝ ተውኩት። ከዛ philosophy ውንም እና በምላቸው አይነት meditation ውስጥ dissolve አድርጌያለሁ። ያሬድ እየጠፋ እየጠፋ የለም፣ I don't exist እዛ ሰዓት ላይ። ከዛ text ነገር እንደዚህ አነቃኝ። ከፈትኩኝ። አንዲት ወዳጄ ናት። እዛ የጠየቀችኝ ጥያቄ እዛው ከነበርኩበት experience ጋር resonate ያደርጋል። ሰላምና ደስታ የትኛውን prioritize እናድርግ አይነት ነገር ብላ ጠየቀችኝ እና እችን ብትነግረኝ ምናምን አለች። Okay፣ ያለሁበት ነገር resonate ስለሚያደርግ ከ experience ልንገራት ብዬ even voice እያረኩላት መሀል ላይ ደርሼ ምልክላትን ነገር እሷ ከውጭ ሆና ስለምታየኝ፣ እኔ አሁን ቀውስ ውስጥ ነኝ፣ ግን ቀውስ ውስጥ ሰላም መሆን ይችላል። ሰላም prioritize ማድረግ አለብን። ደስታን ከሆነ የምንወርድበት አይነት ሀዘን ውስጥ ደስታ የለም። ለምሳሌ የሆነ አይነት ቀውስ ውስጥ፣ የሆነ አይነት adventure ነገር ውስጥ ደስታ የለም እና ደስታ ከሃዲ ናት። ደስታን prioritize አታርጉ። ግን even የሆነ አይነት ሲኦል ውስጥ መውረድ ውስጥም ሰላም ሊኖር ይችላል። መቃጠል ውስጥ፣ የሆነ አይነት እሳት ውስጥ Metaphorically ያስቡት። የሆነ አይነት እሳት ውስጥ፣ የሆነ አይነት የሚነድ ቀውስ ውስጥ ሰላም ሆኖ ግን exist ማድረግ ይቻላል የሚለውን ነገር ልነግራት በሚል ያለሁበትን ቀውስ ከነገርኳት እሷ ከውጭ ሆና በራሷ የሆነ state of mind፣ በራሷ perspective ስለምታየኝ የሆነ sympathy አይነት ማዘን አይነት ስሜት ይሰማትና ምናምን ብዬ አስቤ ግማሽ ላይ voice ኡን አቋረጥኩት። ከዛ voice እያረከ ነበር መሰለኝ ስትለኝ ወይም ደግሞ እንደዚህ ተውኩት ምናምን ስላት መሰለኝ እንዲጨቀጨቀችኝ ትንሽ ቀነስኳትና እንዳታዝን እንደምንም ብዬ okay የሆነ አይነት ቀውስ ውስጥ ነኝ፣ ግን አሁን ሰላም ይበልጣል እኔ ብዬ ካወራሁ more ስለምታገኘኝ ብዬ እና ደግሞ በሰዓቱ ነው የጠየቀችኝ። ከዛ ላኩላት። ልክ እንዳልኩትም እንደዛ ነው react ያደረገችው። Sympathy ውስጥ ገባችና ማዘን ጀመረች። ወይኔ እንደዚህ ምናምን ቀውስ ውስጥ ሆነ ምናምን እና እኔ feel አላደረገውም። ማለት ለምሳሌ እኔ ሰዎች ምናምን እንደሌሉኝ ከአካባቢ በኃይሉ ያይና ያሬድ ጓደኛ የለውም የሚለውን ለኔ የሚያዝንልኝ ወይ ለኔ የሚያስብልኝ እሱ ነው። እኔ consciously ግን ይሄ ego ዬ ተነጥሎ ego ዬ እኔ ጓደኞች የሉኝም፣ እኔ እንደዚህ እንደዚህ ነኝ፣ እኔ ይሄንን አጥቻለሁ አይልም። በስሜቴ እኮ ያ ነገር ነው ያስገባኝ። ምናልባት የገባሁበት ግን የገባሁበት የሆነ አይነት ቀውስ ውስጥ ያሬድ ተነጥሎ ስለማያይ ሌላው ግለሰብ አይቶ እንደሚያዝንልኝ አይደለሁም። አገኛችሁኝ? ይሄንን አይነት experience ብታረጉት በጣም ትጠቀማላችሁ። እሳት ውስጥ እሳት ሆኖ ማለፍ ያልኩት ቪዲዮን እዩት። እንደውም በአጋጣሚ በዚህና እሱ ማለት የፈለግኩት ከዚህ ጋር በደንብ resonate ያደርጋል። ስለዚህ even existentially ነገርኳችሁ እኮ እያልኩኝ የኔ እንትን field of interest philosophize ማድረግ ስለሆነ deeply ስገባ ስገባ እንደዚህ የቆምኩበትን አይነት solid ground ኦች በመንካት doubt በማድረግ ውስጥ መቆሚያ ስታጣ የምትገባበት existential crisis አለ፣ ወይም ደግሞ ውስጥ ያለ ሁለት polar ኦች ውጊያ ያደርጋሉ አይደል? ሚካኤል ሽፈራው የሆነ እንትን ላይ ራሱ ይላል እንደዚህ ሁላችንም እንደሆን ነው ይላል። የጸጋዬን አንስቶ የሁለቱ እንደዚህ polar ኦች የውጊያ ሜዳ ነው፣ ልክ ሁላችንም እንደሆን ነው ይላል። የሰይጣኑና የእግዚአብሔሩ እንደዚህ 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 እያለ ያወራልና ያ ማለት ነው። እና እኔ daily ላሳልፈው እችላለሁ ይሄንን እና ልክ ስገባበት ግን ውስጥ ውጪ የሚያየኝ እንደሚያየኝ ሰው አይደለም የሚታየው። ቀውሱ ቀውስ ነው ብለህ label አድርገህ ያሬድ ተሰቃየ ምናምን የሚለውን የሚያየው ሌላ ነው። እኔ ቀውስ ውስጥ ቀውስ ከሆንኩኝ experience የሚያደርጉ ግለሰብ የለማ። Ego ተነጥሎ ልክ እንዳንተ ቢያይ ኑሮ ያንን feel አደርገዋለሁ። ግን በ emotion ውስጥ dissolve አድርጎ መጥፋት አለ። ምን እያልኩኝ የትኛውን ለመመለስ እዚህ ውስጥ እንደገባው አላውቅም። አዎ፣ ስለዚህ ስለ nihilism ኡ እያወራሁ ነው። Nihilistic ሳልፈልግ የምሆንበት አለ። ግን ወጥቼ ልክ እቺ ምልህ በቀን ውስጥ የሙላት 24 ሰዓት ውስጥ ምናምን አንድ ሰዓቷ ምናምን ናት ወይ 2 ሰዓት፣ እሺ maximum 3 እንደዚህ እንደዚህ ሰዓት ቀኔን እንደዚህ ስወጣ ሳወራ ቁጭ ስል ምናምን ምናምን ናት nihilistic መሆንም አልችልም። Nihilism nihilistic core የሆነ unify የሚያደርግ structure የለም፣ meaningless ናት life ብለህ አንድ ነገር ማንሳት አትችልም፣ ማየት እንኳን አትችልም እያልኩ እዛ ጋር እኔ ስለሌለው nihilistic ያልኩ። You see, philosophy ውን አሁን አገኛችሁት። Meditation ኑ ላይ nihilistic ነኝ፣ nihilistic መሆንበት time አለ ስል እኔ exist ስላላረኩ ነው። እኔ ያለሁበት ሰዓት ላይ ግን meaning አለ። እኔ ያለሁበት ሰዓት ላይ ላፕቶፕ ይላል፣ እዚህ ጋር ፊት ለፊቴ ላይ ያለ mic ይላል። Label አድርጎ የሆነ ነገር ጠርቶ ነው፣ ስም ሰጥቶት ነው፣ ስያሜ ሰጥቶት ነው፣ judgment ሰጥቶት ነው። Judgment የሚመጣው በአገልግሎት ነው። ምን የሆነው ለምን ስለሆነ ነው እላለሁ ሁሌ አሪስቶትል ይላል። ስለዚህ ለምን ካለው አንድ ነገር purpose ነው። ለምን ምንድን ነው? Purpose ነው። ያለ ለምን ደግሞ አንድ ነገር ምን መሆን አይችልም አይደል? ይሄ ጠረጴዛ ነው። ይሄ ጠረጴዛ ነው። ይሄ ምንድን ነው አልከኝ? ይሄ ጠረጴዛ ነው። ይሄ ጠረጴዛ የሆነው ምን ነው አይደል? ምን ሆኖ የተገኘው ለምን ለምን ስላለው። ለምኑ ምንድን ነው? ላፕቶፔን ይዟል። እቺን ሁሌ ነው በየቪዲዮ ነው የምላት። እንትኗን ይዟል፣ ይሄው ነገር ይዟል። So ለምን አለው። ለምን ካለው ደግሞ ፉርሽ ያደርገዋል አይደለ? ገና ለምን አንድ ነገር ካለው nihilistic የሆነ አይነት philosophical perspective ን ፉርሽ ያደርገዋል። ስለዚህ if I exist በዚህ ዓለም ወደ ገሃዱ exist ሳረግ ስመጣ nihilistic መሆን አልችልም። ግድ የሚለኝ ነገር አለ። ግድ የሚለኝ ነገር ዓለሜን እየሰራ relevant realization የሚለው ጆን ቬቬኬ ማለት ነው። ሁሉ ነገር ማየት አልችልም። የሆነን ነገር zone out ያደርጋል። የሆነን ነገር ወደ perception አይኔ ወደ የማያ field ያመጣልኛል። ማያ ስል ያለችውን ይሄ ማያ illusion ኑን ሳይሆን መመልከቻ ማለት ነው። ወደዛ ያመጣልኛል፣ አያለሁ። ስለዚህ care አለማድረግ አልችልም። Life ላይ ስኖር consciously ignore ባረገው ራሱ ለሆኑ ለሆኑ ሰውነት ላይ ላሉ drive ኦች ተላልፌ እሰጣለሁ ግድ እንዲለኝ።
እነሱ ግድ ይላቸዋል፣ እኔ ግድ ባይለኝ ማለት ነው። እንደውም የሆነ ጊዜ ጩፍሌ ብየዋለሁ። ለምሳሌ አንድ ሰው ለህይወቱ ግድ ባይለውና ውሃ ውስጥ ራሱን ዘሎ እንትን ቢል ይፍጨረጨራል ለማዳን። ስለዚህ አንተ ግድ ባይል autonomous nervous system ራስን survive እንድታደርግ ግድ ይለዋል። ልክ በ evil ም አስበው፣ ለራስህ ለ good ለሆነ አይነት good ግድ ባይል ሰውነት ላይ ያሉ drive ኦች በሆነ አይነት አማልክት ውክልና ወክላቸው አይደል? የተለያየ አይነት drive ኦችን በሆነ አይነት አማልክት ወክላቸውና ለነሱ ተላልፈ የመሰጠት እድል ይኖራል። እነሱ በሰውነት ግድ ይላቸዋል። ስለዚህ ባሪያ ትሆናለህ። በመሃል ቤት ነው የምትሰቃየው። You lose ማለት ነው። You lose። ስለዚህ ያንን ነው የምለው በ nihilism። ስለዚህ exist ማላረግ ሰዓት ያ አይነት meditation ውስጥ ግን obviously I'm nihilistic። እሺ ሌላ ካለ እስቲ እኔ